السلام عليكم ورحمة الله وبركاته። ውድ ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። የረመዳን ስራ እንዴት ይዟችኋል? በያላችሁበት በርቱ፣ ጠንክሩ፣ ዱዓ አድርጉ። የዘንድሮውን ረመዳን በሰላም ይጨርስልን። ለሚቀጥለው ደግሞ ረብል ዓለሚን ርዚቃችንን በሀገራችን አድርጎ ከምንወዳቸው ቤተሰቦች ጋር የምንጾም ያድርገን ኢንሻአላህ እያልኩኝ ዛሬ አንድ በጣም የሚገርም application ይዤላችሁ መጥቻለሁ። Application ኑን እንደምትወዱት አልጠራጠርም። እኔ በጣም ነው የተመቸኝ፣ በጣም ነው የወደድኩት። እኔ ሳፈላልግ የነበረ application ነው ማለት እኔ ከመፈለግ የተነሳ ስልኬ ላይ ሳይሆን እንደዚህ በግዥ ነበር ሳፈላልግ የነበርኩት ማለት ነው። ነገር ግን ያው ከቤት ስለማልወጣም ላገኘው አልቻልኩም። ዛሬ ደግሞ አጋጣሚ ሆኖ ስልኬ ላይ ሳገኘው በጣም ነው ደስ ያለኝ። በጣም ስፈልገው የነበረ ስለነበር ማለት ነው። እኔ ካገኘው በኋላ ደግሞ እኔ ጋር እንዲቀር ስላልፈቀድኩኝ ለሌሎች share የማድረግ ግዴታም ስላለብኝ ወደ እናንተ ለማድረስ መጥቻለሁ ማለት ነው። እናንተም ይሄንን አይታችሁ ለሌሎች share አድርጉ። አንድ ሙስሊም ሊያውቀው የሚገባው ነገር ብዙ ነገር አለ ከዚህ መጽሐፍ ውስጥ ማለት ነው። ስለዚህ ሁላችንም ግዴታችንን መወጣት አለብን። ለነገ ለዚች ዱንያ ሳይሆን ላሄራችን ምን ማወቅ ምን መያዝ እንደሚኖርብን ማወቅ ያለብን ነገር እዚህ ውስጥ በሙሉ ስላለ የግድ ልንጠቀምበት ይገባል ማለት ነው። የግድ ልናቅ ይገባል። የግድ ለሌሎች ልናስተላልፍ ይገባል። አንድ ሙስሊም በድን ጉዳይ የሚጠቅም ነው ወይ ደግሞ ጠቃሚ ነው የሚባልን ነገር ለሌሎች share ማድረግ አለበት። እኛ ጋር ብቻ እንዲቀር ፈቃደኛ አንሁን። ስለዚህ እናንተም share አድርጋችሁ ለሌሎች እህት ወንድሞቻችን እንዲደርስ እንደምታደርጉ አልጠራጠርም። Application ኑን በጣም ነው የምትወዱት። አሁን ቀጥታ ወደ application ኑ እንሄዳለን ማለት ነው። Application ኑን Play Store ላይ ነው የምናገኘው። እኔ application ኑን download ስላደረኩትኝ የግድ download ማድረግ አይጠበቅብኝም ማለት ነው። እናንተ ግን አሁን በማሳያችሁ መልኩ ስልካችሁ App Store ውስጥ ገብታችሁ download ማድረግ ይጠበቅባችኋል ማለት ነው ለመጀመሪያ ጊዜ። ከዛም በኋላ እንደፈለግን አድርገን መጠቀም እንችላለን ማለት ነው። Okay ጓደኞቼ፣ አሁን ቀጥታ እኔ application ኑን አውርጄ ጨርሻለሁኝ፣ ማውረድ አይጠበቅብኝም ማለት ነው። ስለዚህ እኔ ከፍታለሁ ማለት ነው application ኑን። ስለዚህ እናንተ ደግሞ download አድርጋችሁ ወደሚቀጥለው part ትሄዳላችሁ ማለት ነው። Application ኑ እንደምታዩት እዚህ ጋር ነው ያለው። ላያስታውቃችሁ ይችላል። ስሙን ጽፍላችኋለሁ ማለት ነው። ስለዚህ አሁን የማከብበት ነው ማለት ነው application ኑ። እንደምታዩት በ pink ያከበብኩበት እሱ ነው። ስሙን ጽፍላችኋለሁ፣ እንዳያሳስባችሁ፣ አይነበብም፣ ትንሽ አያስታውቅም። ስለዚህ እሱን አንድ ጊዜ click አድርገን እንከፍተዋለን ማለት ነው። እሱ ጓደኞች እንደምታዩት እንግዲህ ከፍቷል application ኑ። እንደዚህ ነው ለመጀመሪያ ጊዜ የሚመጣልን እንደዚህ ነው ማለት ነው። እንደምታዩት በብዙ ሀገር ቋንቋዎች የተተረጎመ ነው። በብዙ ማለት ነው። በብዙ ዜጎች ማለት እንደኛ አሁን ለምሳሌ በኢትዮጵያ በአማርኛ ነው የተተረጎመው ማለት ነው። እንደምታዩት በአረበኛ አለ፣ በእንግሊዘኛ አለ፣ በአረበኛ አለ፣ በብዙ ቋንቋዎች አሉ ማለት ነው። ስለዚህ እኛ ከዚህ ውስጥ የሚመችንን የምንፈልገውን ቋንቋ መርጠን መጠቀም እንችላለን ማለት ነው። ለምሳሌ እንግሊዘኛ ከፈለጋችሁ እንግሊዘኛ የሚለው ቦታ ላይ በመንካት ማግኘት ትችላላችሁ። አማርኛ ከሆነም አማርኛ፣ ሌላ ቋንቋም ከሆነ ሌላ ማለት ነው። ለምሳሌ እንግሊዘኛ የሚለውን እዚህ ጋር ነው የምታገኙት ማለት ነው። አሁን የማከብበት ላይ በእንግሊዘኛ እንግሊዘኛ የሚለውን እዚህ ጋር ታገኙታላችሁ። አሁን የማከብበት ላይ ይሄ በእንግሊዘኛ የተተረጎመ ነው ማለት ነው። ስለዚህ አንዴ ነካ በማድረግ እንግሊዘኛ ይከፍትላችኋል ማለት ነው። እዚህ ጋርችን አንዴ click ስታደርጓት በእንግሊዘኛ ነው ማለት ነው። በእንግሊዘኛ የተተረጎመ እንግሊዘኛ ብቻ ይመጣላችኋል ማለት ነው።
ነገር ግን እንግሊዘኛ የማትፈልጉ በአረበኛ የምትፈልጉም አላችሁ። ነገር አሁን ዋናው ነገር እኔ የምፈልገው በአማርኛ ነው ማለት ነው። ስለዚህ አማርኛው እዚህ ጋር ነው የምናገኘው ማለት ነው። አንዴ click እናደርገዋለን አማርኛችንን ማለት ነው። አማርኛ የሚለውን የኛን አማርኛ የሚለውን ላይ okay ብየዋለሁኝ። እንደምታዩት መጀመሪያ ላይ በዚህ መልኩ ነው የሚመጣው። ግን እግር እንዳይላችሁ እዚህ ጋር እንግሊዘኛ ስለሆነ ያው ስላልመጣ ነው ማለት ነው። ይችን በቡኒ ያለችውን አንዴ click ስናደርጋት ደግሞ ወደምንፈልገው ወደ አማርኛ ይቀይርልናል ማለት ነው። ስለዚህ ይችን አንዴ click እናደርጋለን፣ ወደ አማርኛ ይቀይርልናል ማለት ነው። በእንግሊዝኛ ያለውን ወደ አማርኛ እኛ የፈለግነው በአማርኛ ስለሆነ አማርኛ ስለመረጥኩ ማለት ነው። እንደምታዩት በዚህ መልኩ መጥቷል። በጣም ነው ደስ የሚለው። በጣም በሚገርም ሁኔታ ነው ተተርጉሞ የቀረበው። ስለዚህ እንደምታዩት application ኑ ስትገቡ እንደዚህ ነው። ከታላቅ ቁርአን የመጨረሻዎቹ ዋና ዋና መግቢያዎች የሚለው ማንም ሙስሊም ማወቅ አለበት፣ ማንም ሙስሊም መረዳት ያለበትን ነገር በሙሉ፣ ማወቅ ያለበት ነገር በሙሉ እዚህ ውስጥ ነው ያለው ማለት ነው። መግቢያ አለው፣ ማውጫ አለው። እንደምታዩት የፈለጋችሁትን ቁጥር የፈለጋችሁት ማለት ለምሳሌ አሁን ሀጅና ኡምራ የሚለው፣ ዘካ፣ ጾም እንዴት እንደሆነ እያንዳንዱ ነገር ታገኛላችሁ ማለት ነው። ስለዚህ እያንዳንዱ በመውጫው መውጫውን ይዛችሁ የት ቁጥር ላይ እንደምታገኙት ሁሉ ይነግራችኋል ማለት ነው። እናንተ ቀጥታ ሄዳችሁ ማንበብ ነው። ለምሳሌ አሁን እዚህ ጋር እችን አንዴ ሶስት አራት ነጠብጣቦችን አንዴ click ሳደርገው በእንደዚህ አይነት መልኩ ያመጣላችኋል ማለት ነው። እናንተ ማንበብ የፈለጋችሁት ስንት ቁጥር ላይ ነው ወይም ደግሞ ምን የሚለውን ነው ማንበብ የፈለጋችሁት? እያንዳንዱ ተራ ቁጥር አለው። የምትፈልጉት ቁጥር ላይ ማውጫውን አይታችሁ ያለበት ቁጥር ላይ አንዴ በመንካት ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ለሁላችሁም ይጠቅማል ብዬ አስባለሁኝ። እንደሚጠቅማችሁ ደግሞ አልጠራጠርም። በዚህ መልኩ ተጠቀሙ። ስልካችን ላይ ብዙ ነገር አለ። በተለይ በአሁኑ ሰዓት ደግሞ ዲነል ኢስላም እኛ ስልካችን ላይ ተመቻችቶ እስከሚቀርብ ድረስ በጣም ያለንበት ጊዜ በጣም ረቂቅ ነው ብዬ ነው የማስበው። ለሁላችንም የተመቻቸ ጊዜ ነው። እንግዲህ እኛው ወደ ቀልባችን ይመልሰን። ማወቅ ያለብንን የራሳችንን ማወቅ ያለብን፣ አንድ ሰው ማወቅ ያለበትን ነገር ሁላችንም ብናውቅ ደስ ይለኛል። የዛሬው ቪዲዮ በዚሁ አብቅቷል። Application ኑን እንደምትወዱት አልጠራጠርም። ካወረዳችሁ ደግሞ ተጠቃሚ ሁኑ። ሁላችንም ተጠቃሚ አድርገን የምናውቅ ያድርገን። ስለ ዲናችን መናገር የምንችል ያድርገን ሁላችንም። እንግዲህ የዛሬው ቪዲዮ በዚሁ ተጠናቋል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ።